السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋፊ ቲዩብ ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና ለእናንተ እያልኩኝ ዘወትር ምኞቴን እገልጽላችኋለሁ። ነባሮች እንኳን ደህና ቆያችሁኝ፣ አዲሶች እንኳን ደህና መጣችሁ እያልኩኝ እንግዲህ ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። በዛሬው ቪዲዮ የማሳያችሁ ኮሸሪ የሚባል ምግብ ነው ማለት ነው። በአረቦች፣ በእኛ ምን እንደሚባል አላውቅም። የሚያስፈልጉት ግብአቶች እዚህ ጋር አሉ፣ አብረን እንሰራለን ማለት ነው። እዚህ ጋር እንደምታዩት መኮሮኒ፣ ትንንሿ መኮሮኒ አለችኝ። እዚህ ጋር ሩዝ አለኝ። እዚህ ጋር ጥቁር ድፍን ምስር አለኝ፣ የተለቀመ ነው። እዚህ ጋር ሸሪ መዲ የሆነ ሽንኩርት አለኝ። እዚህ ጋር ሸሪያ አለኝ፣ ወይም ደግሞ ይሄ ማለት ነው። ይሄ እዚህ ጋር ለሶስ የማዘጋጀው ሽንኩርት፣ ነጭ ሽንኩርት፣ ቃሪያ አለኝ። እንዴት እንደማዘጋጅ አብረን እናያለን ማለት ነው። አሁን ምንድነው የምናደርገው? እዚህ ጋር ይሄ አለኝ። ዛሬ ቅመም አያስፈልገንም። ያለ ቅመም ነው የምንሰራው፣ ያለ ዘይት ነው የምንሰራው። ምክንያቱም ሽንኩርቱ በዘይት ስለሚጠበስ ማለት ነው። አሁን ወደ ቀጣዩ ስራ እንሄዳለን። ቀጣይ የምናደርገው ምስራችንን መኮሮኒያችንን እንጥዳለን። ሩዛችንን ውሃ ውስጥ እንጨምረዋለን ማለት ነው። አብራችሁኝ ስሩ። ይሄው እኔ እዚህ ጋር ድስት ጥጃለሁ፣ ሲሊንደር ለኩሻለሁ። ምስሬን እጨምራለሁ እንደዚህ ብስሚላ። ከዛ ውሃዬን እጨምራለሁ። ብዙ መብሰል የለበትም ምክንያቱም ሲደበላለቅ ስለሚያያዝ ማለት ነው። እዚህ ጋር መኮሮኒን እጨምራለሁ። ውሃ እጨምራለሁ። የፈላ ውሃ ነው። ጨው እጨምራለሁ። ለየአንዳንዱ ለመኮሮኒው ዘይት እንጨምራለን። እችን ታክል ጨው፣ ጨው ብዙ አልፈልግም እኔ። እችን ታክል ጨው አፈሰስኩትኝ። ስላፈሰስኩት ትንሽ ጨምራለሁ እዚህ ጋር መኮሮኒው ጋር ማለት ነው። ከዚያ እናበስለዋለን በዚህ መልኩ። ዘይት ጨምራለሁ ትንሽዬ፣ መኮሮኒው ስለሚያያዝ ምስሩ አያስፈልገውም፣ ምክንያቱም ስለማያያዝ ማለት ነው። ምስሩ ከበሰለ በኋላ ይህንን እዚህ ጋር ያለውን ሽሪያችንን እንዴት አድርገን እንደምንሰራ፣ ሩዛችንን እንዴት እንደምንቀቅል፣ እንደምንቀላቅል፣ ሶስ እንዴት እንደምናዘጋጅ መጥቼ አብረን እናያለን። እስከዛ ድረስ ምስሩ ይብሰል፣ እኔ ሰላት ልስገድ፣ ከዛ እንገናኛለን። እስከዛ ድረስ መልካም ቆይታ። ይሄ ውዶች ሩዜ ውስጥ ውሃ ጨምራለሁ እንትን እንድርስልኝ ማለት ነው። በረዣዥም ሆኖ እንዲወጣ እንዳያያዝ። ያው እንግዲህ ውዶችዬ ተመልሼ መጥቻለሁ። አሁን የማደርገው ነገር ምን እንደሆነ ታውቃላችሁ? እዚህ ጋር ይሄንን አምጥቼ እጨምራለሁ። ቃሪያ፣ ነጭ ሽንኩርት እና ሽንኩርት እንድፈጨው ሶስ እንዲሆንልኝ ማለት ነው። እዚህ ጋር ይሄንን የምታዩትን እጠቀማለሁኝ። ይሄ ምንድነው ስሙ? ስሙ አልተጻፈም ላዩ ላይ። ለማንኛውም የሚጥሚጣ እና እንትን ነው፣ ሚጥሚጣና ነጭ ሽንኩርት፣ እሱ ልክ እንዲያቃጥል spicy እንዲሆንልኝ ማለት ነው። እዚህ ጋር እንደምታዩት ምስራችን እየበሰለ ነው። እዚህ ጋር እንደምታዩት መኮረኒያችን እየበሰለ ነው። መጠለሊያው ወቅት ደርሷል። ምክንያቱም በደንብ ብስል ለማለት የለበትም። ስንቀላቅለው ይሄ ሁሉ አንድ ላይ ስለምንቀላቅለው እንዳያያዝብን። ይሄ ገና አልሰራሁትም ልሰራው ነው። ይሄ ገና አልጠበስኩትም ልጠብሰው ነው። ይሄንን ፈጭቼ ድምፁ እንዳይረብሻችሁ ተመልሰን እንገናኛለን ማለት ነው። እስከዛ ድረስ ሰላም። ይሄው ፈጭቼ ጨርሼዋለሁ። አሁን ስልስ አድርጋለሁ። ማጆን ስልስ ማለት የቲማቲም ስልስ እንደዚህ ሁሉንም ነው የማደርገው፣ ምክንያቱም እኔ ቲማቲም አልተጠቀምኩኝም። በዚህ መልኩ አማሳይ አምጥቼ አመሳስለዋለሁ። እንደዚህ እናንተን ካሳየኋችሁ በደንብ አዋሂደዋለሁ ነው ተመልሼ ጨው አደርጋለሁ። ትንሽዬ ዘይት ዘይቱን አደርጋለሁ። እችን ታክል ያሳየኋችሁ በትንሹ እኔ ያለውጣም ብሎ እምቢ አለኝ። እንግዲህ እንደምታዩት ይህን ያክል አደርጋለሁ ማለት ነው። በደንብ አዋሂደዋለሁ። ትንሽ ከተንተከተከ በኋላ ውሃ አምጥቼ ጨምርበታለሁ። እንደዚህ ከሆነ በኋላ አሁን ልክ ነው፣ በራሱ ጊዜ ይንተከተካል። ምስሬ እዚህ ጋር እየበሰለ ነው። አሁን ቀጣይ ስራ የሚሆነው ሽንኩርት ነው። መኮሮኒዬን አጥልያለሁ። ይሄ ውዶችዬ ሽንኩርታችንን እንደዚህ እየጠበስኩኝ ነው። እዚህ ሽንኩርት ውስጥ እርድና ጨው አስገብቻለሁ። ሳስገባ ያላሳየኋችሁ አጠገቤ ሰው ነበር፣ ታውቃላችሁ መቼም ትረዱኛላችሁ ብዬ ገምታለሁ። በዚህ መልኩ እንደዚህ ጥብስ ካለ በኋላ እዚህ ያዘጋጀው ሳህን ላይ አድርጋለሁ። እዚህ ጋር መኮረኒ ይኸው በስሎ አጥልየዋለሁ። እዚህ ጋር ምስሬ ይህንኛው ነገር ገና አልተሰራም። አሁን የሚቀረን ሩዙ እና ሼሪያው ነው ማለት ነው። በዚህ መልኩ ጥብስ ይላል። ከተጠበሰ በኋላ ተመልሼ ልመለስላችሁ። ምክንያቱም አንደኛ ድምፁ ይረብሻችኋል፣ ሁለተኛ ደግሞ ደቂቃ ይረዝምባችኋል። እስከዛ ድረስ ሰላም ቆዩኝ። ሰላም ብያለሁ። ሽንኩርታችን በዚህ መልኩ እየሄደ ነው። እንደዚህ ማለት ነው። እንደዚህ ይበቃዋል። እኔ አሁን ላነሳው ነው። ይሄው እዚህ ጋር የሰራነው ሶስ እንግዲህ ውዶችዬ ሽንኩርቴ በዚህ መልኩ ነው የሚጠበሰው። ይሄ የመጀመሪያው ዙር ነው። እዚህ ጋር ሁለተኛ ዙር እየሄደ ነው። አሁን የሚቀረን ትንሽዬ ነገር ነው። እዚህ ጋር የሰራ ነው ማባያ ወይም ደግሞ ሶሱ ነው። ይበቃዋል ማለት ነው። አሁን አጠፋበታለሁ እኔ እሳቱን። አሁን ሽንኩርቴ ልክ ይሄንን እንዳወጣሁኝ ወደ ሌላ ስራችን እንቀጥላለን። አብራችሁን ቆዩ። እዚህ ጋር እንደምታዩት ሽንኩርቴን የጠበስኩበትን ዘይት መልሼ ተጠቅሜዋለሁ። እዚህ የሽንኩርቱ ጣዕም እዚህኛው ነገር ላይ እንዲሆንልኝ ማለት ነው። አሁን ይሄንን እናምሰዋለን ከለሩ ቡኒ እስከሚሆን ድረስ። ዘይቱ በዝቶበታል። ዘይቱን ያበዛሁበትኝ ምክንያት ሩዙን ስጨምር እንዳይያያዝ ሁሉም ለየብቻው እንዲሆን ብዬ ነው። ቡኒ እስከሚሆን እስከሚያተኩስ ድረስ እንጠብቀዋለን። ማለትም ድስቱ እስከሚግል ድረስ ማለት ነው። በጣም ቀላል ነው፣ ይጣፍጣል። ስሩና ሞክሩት። አንዳንዴ ለመቀየሪያ የምግብ መቀየሪያ ይሆናል። ወይም ደግሞ ደቂቃው እንዳይረዝምብን እኔ ልክ ቡኒ መሆን ሲጀምር ተመልሼ እመጣላችኋለሁ። ይሄው ከለሩ መቀየር እየጀመረ ነው። እኔ ትልቅ ድስት የተጠቀምኩበት ምክንያት ሁሉንም እዚህ ውስጥ ስለሆነ የምቀላቅለው እንትን እንዳይልብኝ ነው፣ እንዳይያያዝብኝ እና እንደዚህ የሆነ የቦካ ነገር እንዳይሆንብኝ ለዛ ብዬ ነው እንደዚህ ይሄን ትልቅ ድስት የተጠቀምኩትኝ። ይሄኛው በምታዩት መልኩ ከለሩ እየተቀየረብኝ ነው፣ እንደዚህ ማለት ነው። አሁን ቀጣይ ስራ የሚሆነው ውሃ ጨምርበታለሁ። የፈላ ውሃ። ብስሚላህ ረህማን ረሂም። ይሄ ውሃ ጨምሬ።
አሁን ሩዜን እጨምራለሁ። ሩዜ ታጥቧል። ይኸው ሩዜን ጨምሬያለሁ። በዚህ መልኩ ማለት ነው። አያችሁ አልተቀላቀለም። በጣም ነው ደስ የሚለው። እንደዚህ ይሄ ትንሽ ውሃውን መጠጥ ሲያደርግልኝ ተመልሼ እመጣለሁ። የእርዱ color አሁንም ያስታውቃል። ምክንያቱም ሽንኩርቱን የተጠቀምኩበትኝን ዘይት ነው እዚህ ጋር የተጠቀምኩትኝ። ይሄው አሁን ከድኜዋለሁ። ይጨርስና ተመልሰን እንገናኛለን። አሁን እንግዲህ ውሃውን ጠጥቶልኛል። በመቀጠል የምጨምረው ሽንኩርቴን ነው። እጄ ንጹህ ነው፣ የታጠበ ነው ማለት እጄ ታጥቤያለሁ፣ ንጹህ ነው። አሁን እንደዚህ ሽንኩርቴን እጨምራለሁ። ከዚያ በመቀጠል ምስሬን አመጣለሁ። እሳት መቀነስ እንዳትረሱ። እንደዚህ አደርጋለሁ ማለት ነው። ምስሬን እኔ ሩዙ ላይ ጨው አልጨመርኩም። ጨው ያልጨመርኩበት ምክንያት ደግሞ የእኔ ቤተሰቦች ጨው አይወዱም ማለት ነው። እንደዚህ አሁን በመቀጠል ሽንኩርት እጨምራለሁ። ይህን የሚያክል ሽንኩርት እሳቱ ከታች መቀነስ አለበት። መኮሮኒ እጨምራለሁ። መኮሮኒ በነገራችን ላይ በስቷል። ሁሉንም በእኩል ልክ ነበር ያደረኩት፣ ግን ያው ታውቃላችሁ መኮሮኒ ሲቀቀል ይበስላል ማለት ይበዛል፣ ብዙ ይሆናል። በዚህ መልኩ ምሳችን ተጠናቀቀ ማለት ነው። በዚህ መልኩ ማለት ነው። ይሄው እንደዚህ ሆኖ አልቆልኛል። አሁን እሳቴን ቅንስ አድርጌ ለ30 ደቂቃ ያክል እተወዋለሁ። በጣም ነው የሚያምር፣ በጣም ነው የሚጣፍጥ። እንግዲህ የሰራነው ምግብ ውዶችዬ በዚህ መልኩ ተጠናቋል። ይኸው እዚህ ጋር እንደምታዩት ይሄም ሶሱ ነው። ይሄ እዚህ ጋር ያ ሁሉ ምስሩ፣ ሩዙ፣ ሸሪያው፣ መኮሮኒው፣ ሽንኩርቱ ሁሉ ነገር እዚህ ጋር አለ ማለት ነው። በዚህ መልኩ ተጠናቋል። ከተመቻችሁ አይታችሁ አስተያየታችሁን comment ስር አስቀምጡልኝ፣ like አድርጉልኝ፣ subscribe፣ share አድርጉ። በተረፈ ጊዜያችሁን ሰጥታችሁ ለምትከታተሉኝ ከልብ ከልብ አመሰግናለሁ። ሁላችሁም በያላችሁበት ሰላም ሁኑልኝ። ሰላም ለሀገራችን ኢትዮጵያ እያልኩኝ እሰናበታችኋለሁ። የነገ ሰው ይበለን። መልካም የምሳ ሰዓት። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።